የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚዎች ምርጫ ሊካሄድ ውስን ቀናት በቀሩበት ቀን ምርጫውን ሊያውኩ የሚችሉ ጉዳዮች ከዚህም ከዚያም እየተሰሙ ይገኛሉ። ከዚህ ቀደም የኢትዮጵያ ፕሮፌሽናል ተጫዋቾች ማህበር፣ ቀጥሎ ደግሞ ከምርጫው በተለያዩ ምክንያቶች የታገዱ ሰዎች ቀጣይ በሚካሄደው ምርጫ ላይ አሉታዊ አስተዋጽኦ የሚኖረው ቅሬታ እያሰሙ ይገኛሉ። አሁን ደግሞ የሊግ ካምፓኒው አሁን ባለው ፌዴሬሽንና አጠቃላይ የምርጫው ሂደት ላይ ችግር አለው በሚል ቅሬታውን ይፋዊ ጋዜጣዊ መግለጫ በመስጠት ተናግሯል። በስራ ላይ ያለው እግር ኳስ ፌዴሬሽን ሕጋዊ ያልሆነ ስራ ሲከተል ነበር። ነገም የሚመጣው ፌዴሬሽን በዚህ መንገድ መጓዝ የለበትም፣ ይህ አካሄድ ለእግር ኳሳችን ጎጂ ነው የሚል መነሻ ነበረው የጋዜጣዊ መግለጫው ሲጀምር። በአቶ ኢሳያስ ጅራ የሚመራው የአሁኑ እግር ኳስ ፌዴሬሽን ከገዛው 4 ዓመት የሞላውን ህንፃ በራሱ ስም ሳያዞር ቀርቷል። ከኪራይ መጠቀም ያለበትን ገንዘብ አላገኘም። ለሻጩ አካል ሙሉ ገንዘብ ከከፈለ በኋላ ሻጩ ሊከፍል የሚገባውን የሽያጭ ታክስ እንዲከፍል አላደረገም ብሏል ሊግ ካምፓኒው። በካምፓኒው ሰብሳቢ በመቶ አለቃ ፈቃደ ማሞ በኩል።
አንደኛ የህንፃ ግዢ፣ ህንፃው ከተገዛ በኋላ ሁላችሁም እንደምታውቁት እንግዲህ ህንፃ መግዛት ማለት ከህንፃው ግዢ ጋር አብረው የሚመጡ መንግስት የሚጠይቃቸው ልዩ ልዩ መሟላት ያለባቸው ጉዳዮች አሉ። ከእነኚህ ጉዳዮች ውስጥ አንዱ ሻጩ የግዴታ capital gain tax የሚባል አለ። 15% ነው። የሸጠበትን 15% መክፈል ይኖርበታል። ገዢው ደግሞ 6% አሹራ ታክስ የሚባለውን መክፈል፣ ይህንን ይከፍልና ህንፃው ወደ ገዢው ስም ይዛወራል። እንግዲህ ይሄ ህንፃ የተገዛው የዛሬ 4 ዓመት ነው። ህንፃው ከተገዛ እስከ ዛሬዋ ዕለት ድረስ ህንፃው በኢትዮጵያ ፉትቦል ፌዴሬሽን ስም አልተዛወረም። በእኛ በኩል ፊፋ ለኢትዮጵያ ፉትቦል ፌዴሬሽን ህንፃ ገዛው ቢልም ይሄ ህንፃ በኢትዮጵያ ፉትቦል ፌዴሬሽን መዝገብ ውስጥ ስለሌለ ህንፃው ተገዝቷል ማለት አይቻልም።
ሌላው የፌዴሬሽኑ ችግር ሲል ሊግ ኮሚቴው ያቀረበው የትጥቅ አቅርቦት ላይ ነው።
ሁለተኛው የትጥቅ ግዢን ይመለከታል። የትጥቅ ግዢው በቅድሚያ ይህም በእነ አቶ ጁነዲን ጊዜ ይመስለኛል የኢትዮጵያ ፉትቦል ፌዴሬሽን የትጥቅ ስምምነት አድርጎ የነበረው ኤሪያ ከሚባለው የጣሊያን ኩባንያ ጋር ነበር። የእኛን ፍላጎት አይመጥንም በሚል ስምምነቱን ሰርዘናል ነው ያሉት። ስምምነቱ እንደተሰረዘ ጉዳዩ እስከ ጣሊያን ኤምባሲ ተደርሶ ጣሊያን ኤምባሲም በጉዳዩ ገብቶበት ይህ ስምምነት ሲሰረዝ አለ ምክንያት ስለሆነ፣ በቂ ምክንያት ስለሌለ የ100,000 ዩሮ ኪሳራ በስምምነታችን ላይ ያለው እናስከፍላችኋለን የሚል ሁሉ ሲነሳ በኢትዮጵያ በኩል ይህንን ኪሳራ ለመክፈል ፈቃደኞች ሆነው ስምምነቱ እንዲሰረዝ ተደርጓል። በኋላ ግን የኤሪያ ኩባንያ ይህንን የ100,000 ዩሮ ኪሳራ አልጠየቀም። ያልጠየቀበት የራሱ ምክንያት ይኖረዋል።
ከዚያ ከአምብሮ ጋር የማሊያ ስምምነት አድርጓል። ይህ የማሊያ ስምምነት እያለ ሌላ በክፍያ ገዝቷል ይላሉ የሊጉ ሰብሳቢ መቶ አለቃ ፈቃደ ማሞ።
ይሄ ከ June 21 ቀን እስከ May 30 ድረስ የሚቆይ ስምምነት ነበር። በኋላ ግን ትንሽ ቆይቶ የ sponsorship ኡ ቅድም የጠቀስኩላችሁ ስምምነት እያለ March 2021 ላይ ሌላ የግዢ ስምምነት ከዚህ ድርጅት ጋር ይደረጋል። ሌላ በዚህ በግዢ ስምምነት መሰረት የ35,000 ዶላር የሚያወጣ የተጫዋቾች የስፖርት ትጥቅ ግዢ እንዲሁም 12,500 የደጋፊ ማሊያ በመጀመሪያ የነበረውን እንደገና the same number 12,500 ማሊያ በመጀመሪያ ቅድም ባልኳችሁ በ2 ዶላር ከ50 የነበረው አሁን በሁለተኛው ስምምነት ላይ 8 ዶላር ከ50 plus VAT ሆኖ እንዲቀርብና ሂሳቡም በ2 ሳምንት ውስጥ እንዲከፈል የሚል።
በሶስተኝነት ያነሱት የስራ አስፈጻሚ ያለ ስራ ጉዞን ነው።
ሌላው ይሄኛው በጣም እጅግ በጣም ቀላልና ግን ከባድ በሶስተኛነት የማነሳው ለአንድ ስራ አስፈጻሚ አባል አሜሪካን ሀገር ለበዓል አሜሪካን ሀገር እንዲሄዱ ይደረጋል። የተሰጠው ምክንያት ለስራ ጉዳይ ተብሎ በ business class round trip 385,430 ብር ትኬት ተገዝቶ አሜሪካን ሀገር ደርሰው እንዲመጡ ተደርጓል። ምንድን ነው ይሄ? በእሱ አካባቢ ያሉትን ዶኩመንቶች ስንመረምር አንደኛ ከመጀመሪያውንም አንድ የፌዴሬሽኑ ስራ አስፈጻሚ አባል ወደ አንድ ቦታ ይሄን ያህል ገንዘብ ወጥቶ ትኬት ሲገዛለት የሚሄድበት ስራ ምንድን ነው ተብሎ ይህን ስራ እንዲሰራ ይባላል። ከተመለሰም በኋላ ደግሞ ስለ ስራው ሪፖርት ማቅረብ አለበት። ተልኬ ይህን ስራ ፈጽሜያለሁ፣ ውጤቱም ይሄ ነው ማለት አለበት። ሲሄድም ሲመለስም፣ ሲሄድም አልተፈቀደም፣ ሲመለስም የስራ ሪፖርት የለም። ነገር ግን የ business class 385,430 ብር ተከፍሏል።
ለመቶ አለቃ ፈቃደ ማሞ ጋዜጠኞች ጥያቄ አቅርበውላቸው ነበር። በዋናነት ከተነሱት ጥያቄዎች መካከል ሊግ ካምፓኒው በዚህ ጊዜ ይህንን ጋዜጣዊ መግለጫ መስጠቱ በምርጫው ላይ ጣልቃ መግባት አይሆንም ወይ? በአሁኑ ወቅት በስልጣን ላይ ያሉት አቶ ኢሳያስ ናቸው። እሳቸው እንደሚወዳደሩ እየታወቀ አሉ የሚባሉ ችግሮች መኖራቸውን እያወቃችሁ እስካሁን ዝም ብላችሁ አሁን ማቅረባችሁ አግባብ ነው ወይ የሚሉት ይጠቀሳሉ።
መጀመሪያ ያንተን ጥያቄ ልመልስ። ትርጉም መብትን እንደፈለክ መተርጎም ትችላለህ። እኛ ግን concern አለን በእነኚህ በእነኚህ ጉዳዮች ላይ ብለናል። ይሄ የእኛ concern አይ ህንፃው እንዲህ ሆኗል አያገባችሁም፣ ስለ ህንፃው ጉዳይ የምታነሱት አሁን የምርጫውን ፉክክር እንትን ለማለት ነው ምናምን። እኛ ከእሱ አንጻር አልሄድንም። ሶስት ተወዳዳሪዎች ፕሬዝደንቶች አሉ ይባላል። አምስት የሚኖሩ 10 የሚኖሩ የእኛ ጉዳይ አይደለም። እኛ ጉዳያችን ይሄ ጉዳይ ዳግመኛ እንዳይከሰት ነው። Period። ከዚህ ውጪ አቶ ዮሴፍ በፈለገው ጥቁሩም ነጭ ነው፣ አረንጓዴውም ቀይ ነው የማለት መብት አለ። እኛ ግን እንደሱ አላሰብንም። ከፈለግን ደግሞ ማንም እንኳ አይከለክለንም። ለአንድ ፕሬዝዳንት ወጥተን እከሌ ይጠቅማቸዋል በዚህ በዚህ፣ እከሌ ይጎዳቸዋል በዚህ በዚህ ማለት እኮ እንችላለን። የተገደበ እኮ መብት የለንም። ይሄንን የመረጥነው institutionally የተከሰተ ችግር ስለሆነ ነው።
እርስዎ የሊግ ኮሚቴው ሰብሳቢ ቢሆኑም የኢትዮጵያ ቡናም ፕሬዚዳንት ኖት። ሌላው የኢትዮጵያ ቡናው ገዛኸኝ ከምርጫው ውጭ መሆኑ ይታወቃል። ይህ የዛሬው መግለጫ ከዛ ጋር በተያያዘ የተሰጠ መግለጫ አያደርገውም ወይ ተብለው ሲጠየቁ ቀጣዩን መልስ ሰጥተዋል።
አቶ ገዛኸኝ፣ እኔ ገዛኸኝ እርግጥ ነው በአንድ አጋጣሚ ቡና ገበያ ስፖርት ክለብ ውስጥ ተገናኝተናል። ለፕሬዝደንትነት እወዳደራለሁ ብሏል። መብቱ ነው፣ አልከለክለውም። አይ ገዛኸኝ፣ እኔ ፕሪሚየር ሊግ ውስጥ እያለሁ አንተ መወዳደርህ conflict of interest ያስነሳልና እባክህ አትወዳደር ልለው አልችልም። It's not fair as well። በምንም መለኪያ መብቱ ነው። እንደ አንድ ኢትዮጵያዊ እንኳን ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት፣ ለሀገሪቱ ፕሬዝዳንት፣ ለሀገሪቱ ጠቅላይ ሚኒስትር የመወዳደር constitutional right አለው። ለምን በትንሿ myopic፣ ፈረንጆች myopic ይሉታል። በጣም እንትን ብለን እኛ ወደምንፈልገው አሉባልታ ሰፈር ወስደን ፈቃደ እኮ ዛሬ መግለጫ የሚሰጠው ገዛኸኝን ለመጥቀም ነው። ይህ በጣም myopic ነው። እኔ as a person እንደዚህ አይነት interest የለኝም። እግር ኳስ ኢንዱስትሪ ውስጥ over 46 years አገልግያለሁ። የምቃወመውን ተቃውሜያለሁ፣ የምደግፈውንም ደግፌያለሁ፣ በግልጽ ነው። ስለዚህ ገዛኸኝ እወዳደራለሁ አሸንፋለሁ ብሏል። ይወዳደር፣ ምክር ከፈለገ ሰጠዋለሁ።
ቀስ በቀስ ወደ ዋናው ሀሳብ የገቡት የሊግ ኮሚቴው ሰብሳቢ መቶ አለቃ ፈቃደ ማሞ የምርጫው አካሄድም እንደ ግል አስተያየታቸው ትክክል እንዳልሆነ ጠቁመዋል። ፌዴሬሽኑ ራሱ ያወጣውን የምርጫ ደንብ ጥሷል ሲሉ ተደምጠዋል።
ሰዎች nominated ሆነው ለጠቅላላ ጉባኤ አባላት መቅረብ ነበረባቸው። አልቀረበም። ባለመቅረቡ ከፍተኛ የሆነ ችግር ዛሬ ተፈጥሯል። ችግሩ ምንድን ነው? አንደኛ እንደው እኔ ራሴ ካደረግኩት research ራሱ የኢትዮጵያ እግር ኳስ ፌዴሬሽን ባዘጋጀው የምርጫ ደንብ አንቀጽ 4 ላይ ንዑስ አንቀጽ 2 ምን ይላል? የምርጫ አስፈጻሚ ኮሚቴና የምርጫ ይግባኝ ሰሚ ኮሚቴ አባላት በማንኛውም የፌዴሬሽኑ አካላት እና በመንግስት ስልጣን አመራርነት ላይ የሚገኙ መሆን የለባቸውም ይላል። ማን ተመረጠ? ይሄ መመሪያ አለ። በዚህ መመሪያ መሰረት ማን ነው የተመረጠው? አንደኛ አቶ ኃይሉ ሞላ የምርጫ አስፈጻሚ ኮሚቴው ሊቀመንበር ናቸው። አቶ ኃይሉ ሞላ ደግሞ የኢትዮጵያ ፉትቦል ፌዴሬሽን የሕግ አማካሪና ጠበቃ ናቸው። ማረጋገጫ ማስረጃም አለን። ሁለተኛ አቶ መንግስቱ መሀሩ የዲሲፕሊን ኮሚቴው የይግባኝ ሰሚ ኮሚቴ ሊቀመንበር ናቸው። ሶስተኛ አቶ በለጠ ዘውዴ የአዲስ ከተማ ክፍለ ከተማ ክለብ ቡድን መሪና የጠቅላላ ጉባኤ አባል ናቸው። አራተኛ ወይዘሮ ረሂማ አወል የድሬዳዋ ከተማ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባልና የጠቅላላ ጉባኤም አባል ናቸው። እነኚህ ናቸው እንግዲህ neutral ናቸው ተብሎ የተመረጡት።
ይህ ደግሞ ቀደም ሲል ከተነሱት የቢሮ ግዢ፣ የትጥቅ ስምምነትና የጉዞ ጉዳይ የተለየ መሆኑ ነው። በምርጫው ጉዳይ ማንም ሰው ፈቃድ ከተሰጣቸው የምርጫ አስፈጻሚዎች በስተቀር መግለጫ መስጠት አይችልም በሚል የወጣውን ደንብ የሚጥስ መግለጫ ነው። ይህንን ካላከበሩ ጉዳዩን ወደ ሕግ ወስደዋለሁ ሲል የኢትዮጵያ እግር ኳስ ፌዴሬሽን በዋና ጸሐፊው ፊርማ የወጣ ደብዳቤ ለሊግ ካምፓኒው ልኮ ነበር። የሊግ ኮሚቴው ግን መብቴ ነው፣ ማንም አይከለክለኝም በማለት ጋዜጣዊ መግለጫውን ሰጥቷል። አሁን ሁለቱ ወገኖች እየተግባቡ አይደለም። በምርጫው ጉዳይ አይደለም፣ የአሰራር ችግሩን በቀጣይ ተመራጮችም እንዳይቀጥሉ በሚል ነው መግለጫ የምሰጠው ሲል የጀመረው ኮሚቴው በስተመጨረሻ የምርጫ ሂደቱም ሕግን የተከተለ አይደለም፣ በዚህ አካሄድ አንግባባም ብሏል። ታዲያ መጨረሻው ምን እንዲሆን ትፈልጋላችሁ? የተነሳ ጥያቄ ነበር።
መግባባት ከቻልን ቁጭ ብለን በችግሮቻችን ላይ ተወያይተን ችግሮቻችን አርመን ህጉ የራሱ የኢትዮጵያ ፉትቦል ፌዴሬሽን ህግና የፊፋ ህግ በሚፈቅደው መሰረት ይሄ እኮ እንዲህ ነው ብለን ተናበን ተግባብተን አዲስ አሰራር መፍጠር ነው፣ አዲስ ኮሚቴ መፍጠር ነው። በዚህ የምንስማማ ከሆነ፣ እኛ ካልተስማማን ፊፋ ደግሞ መጥቶ ያስማማናል። ምንም ጥያቄ የለውም። በዚህ ጉዳይ ላይ ፊፋ intervene እንደሚያደርግ ዝም ብሎ ሊያይ አይችልም። ከዛ ውጪ መፍትሄ ነው የምንለው እኔ ቅድም የመጀመሪያ ያልኩት ነው። ከምንነታረክ ምንድን ነው ያጠፋነው ብለን ቁጭ ብለን እንነጋገር። በሱ መፍትሄ ማምጣት ይቻላል። ሌላ ከዚህ ከኢትዮጵያ ፉትቦል ፌዴሬሽን አባላት ውጪ መፍትሄ እናገኛለን ተብሎ የሚደረገው ሩጫ መፍትሄ አያስገኝም፣ አገርን ያስቀጣል።
የፌዴሬሽኑን መልስ ለማግኘት ወደ ጽሕፈት ቤት ኃላፊው የእጅ ስልክ ብንደውልም ስልካቸው አይመልስም። የሁለቱ ወገኖች ያለመግባባት ጦሱ ለኢትዮጵያ እግር ኳስ ይተርፋል። በኬንያና በናይጄሪያ ይህ ሲሆን አይተናልና ለማደግ በመንጠራራት ላይ የሚገኘውን እግር ኳሱን ለግል ፍላጎታችሁ ብላችሁ አታቀጭጩት፣ አደብ ገዝታችሁ ተነጋገሩ እንላለን።